ሰላም የዩቲዩብ ተመልካቾቻችን፣ በባለፈው part one ላይ የተለያዩ የ video editing ኮርሶችን እያሰጠን ነበር። ዛሬ ደግሞ part two text እንዴት አድርገን ወደ motion እንዴት አድርገን መቀየር እንደምንችል እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትጀምሩ እያልኩኝ ቀጥታ ወደ ቪዲዮ እንገባለን ማለት ነው። ዛሬ በዚህ ቪዲዮ ላይ የምንመለከተው እንዴት አድርገን ነው text ወደ አኒሜሽን መቀየር የምንችለው የሚለውን ነው የምናየው። እንደዛ ለማድረግ መጀመሪያ text ኡን እናስገባለን። ቀጥሎ ደግሞ ለዛ text የሚሆን font እናስገባለን። Font ኡን አስገብተን መርጠን ከጨረስን በኋላ እዚህ ጋር እንደምትመለከቱት ለ text ኡ background እንመርጣለን ማለት ነው። እዚህ ጋር በጥቁር አድርጌዋለሁ። እንደዛ አልሆነም። እንደገና ደግሞ ቀይሬ ከዛ ጋር አብሮ match ሊያደርግ የሚችል የ text background እመርጣለሁ ማለት ነው። ያን መርጬ ልክ እንደጨረስኩ ወይም ከዛ ጋር match የሚያደርግ ካገኘው በኋላ በቀጥታ ያንን ማስተካከል ይሆናል ማለት ነው። እዚህ ጋር መጠንቀቅ ያለብን የምንፈልገው ምን አይነት ቀለምን መጠቀም ያለብን፣ ምን አይነት font ን መጠቀም ያለብን የሚለውን ነገር እዚህ ጋር በደንብ ተጠንቅቀን መምረጥ አለብን ማለት ነው። ከዚህ መቀጠል font ኡን እንዲሁም ደግሞ የ text ኡ background አስተካክለን ከጨረስን በኋላ ቀጣይ የምናደርገው የ text ኡን ምን ያህል የሚቆዩ የሚለውን ነገር እናስተካክላለን። እኔ እስከ እዚህኛው እስከ transition እስካለበት መጨረሻ ድረስ እስከምንፈልግ እስከዛ አደርጋለሁ። ሌላ text ማስገባት የምትፈልጉ ከሆነ እንደዚሁ ማስገባት ትችላላችሁ ማለት ነው። እኔ የፈለግኩት አሁን ይህን ብቻ ስለሆነ ይህን text አስገባለሁ ማለት ነው እና መሀል ላይ ነው የማስቀምጠው። ከዚህ ቀጥሎ የምናደርገው ነገር ምንድን ነው? ወደኋላ ወደ ጥግ እንወስደውና እዚህ ጋር keyframe እናስገባለን። እኛ የፈለግነው ወደ motion መቀየር ስለሆነ text ኡን፣ ከዛ ደግሞ መሀል ላይ ሲሆን ደግሞ እንደገና keyframe እናስገባለን። ከዛ ይሄን አድርገን ልክ እንደጨረስን እዚህ ጋር keyframe ኡ አስገብተን ልክ እንደጨረስን ቀጣይ የምናደርገው ነገር ምንድን ነው? Check እናደርገዋለን ማለት ነው፣ እንዴት እንደሚሄድ text ኡ በደንብ እዚህ ጋር እናየዋለን እዚህ ጋር። ስለዚህ መሀል ላይ ይቆማል። ሁለት ቦታ ስላደረግን keyframe እንደገና በድጋሚ ደግሞ መጨረሻ ላይም keyframe ኡ እናስገባለን ማለት ነው። ይህ የምናደርገው እንግዲህ ከግራ ወደ ቀኝ እንዲንቀሳቀስ ነው። እዚህ ጋር ደግሞ overlay እናስገባለን። እዚህ ጋር የ social media icon ኦች መጠቀም ስለፈለግኩ overlay ላይ እሱን አስገባለሁ ማለት ነው። እነዚህን icon ኦች ማለት ነው፣ የ social media icon ኦች። Icon ኡ overlay ካደረግን በኋላ ምንድነው የምናደርገው? በጣም size ኡ ትልቅ ነው። ስለዚህ ሙሉ ይሸፍናል። ስለዚህ እሱን ማስተካከል ይኖርብናል። ይህን overlay ያደረግነውን ማስተካከል ይኖርብናል። እሱን ለማስተካከል ምንድነው የምናደርገው? Crop ነው የምናደርገው። ለምሳሌ እኔ እዚህ ጋር መጠቀም የፈለግኩት ኢንስታግራም፣ ፌስቡክ እና ትዊተር ነው። ስለዚህ ሶስቱን ብቻ crop አድርጌ ወደ ቪዲዮ አስገባለሁ ማለት ነው። ከዛ አስተካክለዋለሁ፣ ምኑ ጋር ነው መሆን እንዳለበት አስተካክለዋለሁ። Text ኡም እንደዚህ አስተካክለዋለሁ። ስለዚህ ከላይ text ኡ አለ፣ overlay ላይ ደግሞ ያስገባሁት icon አለ። ስለዚህ እሱን ትንሽ ደግሞ size ኡን አስተካክላለሁ፣ ቀነስ አደርገዋለሁ። እናንተ እንደፈለጋችሁ ማድረግ ትችላላችሁ። ከዛ ወደታች አውርጄ እሱ ላይም እንደገና ምንድነው የማደርገው? Keyframe ነው የማስገባው። እዚህ ጋር keyframe መጀመሪያ እናስገባለን። ከዛ ወደ ላይ አወጣንም እንደገና ደግሞ የምንፈልገው ሲሆን በድጋሚ keyframe እናስገባበታለን። ይሄን አድርገን ልክ እንደጨረስን check ማድረግ እንችላለን ማለት ነው። በትክክል ያመጧል አልመጣም፣ የምንፈልገው አይነት ሆኗል አልሆነም የሚለውን ነገር check እናደርገዋለን ማለት ነው። ስለዚህ ይሄኛውንም text ኡን እንደዚህ መጨረሻ ላይ keyframe አስገባለሁ። ከዛ ሁለቱም overlay ላይም ያለው እንዲሁም ደግሞ text ኡን motion ምን ይመስላል የሚለውን እናያለን ማለት ነው። ስለዚህ መሀል ላይ ልክ እንደዚህ ወደ ላይ ይመጣል overlay ያደረግነው። ከዛ ደግሞ ከላይ ደግሞ ያስገባነው text ደግሞ ወደ ቀኝ በኩል ይሄዳል ማለት ነው። ስለዚህ የምንፈልገው አይነት ሆኖልናል ማለት ይቻላል። ስለዚህ የተወሰኑ ነገሮች ማስተካከል የምንፈልጋቸው ነገሮች እዚህ ጋራ ማስተካከል እንችላለን። ለምሳሌ ያልተመቹ ነገሮች ካሉ እዚህ ጋር እናስተካክላለን። እኔ keyframe እዚህ ጋር ትንሽ አስጠግቼው ነበር፣ ያን አስተካክለዋለሁ ማለት ነው። ሶስት ቦታ ነው keyframe እዚህ ጋር ያስገባሁት እና overlay ውን ደግሞ ወደ መሀል ጋር አደርገዋለሁ። ስለዚህ እንደዚህ አይነት result ሰጥቶናል ማለት ነው። የመጀመሪያው ቪዲዮ እንግዲህ ይሄን ይመስላል። አሰራሩ እንግዲህ በጥቂቱ ይሄን ይመስላል ማለት ነው። እንደምትመለከቱት ወደ text ወደ ቀኝ ሲሄድ ከ overlay ያደረግነው ደግሞ ከታች ወደ ላይ ይወጣል ማለት ነው። ከዛ እንደገና ደግሞ ወደታች ይመለሳል። ይሄን ይመስላል ማለት ነው በ part one ላይ ያየነው። በቀጣይ ደግሞ ሌላም overlay እንጨምራለን። እሱ ደግሞ እንዴት እንደሚሰራ ተመሳሳይ ነው ከዚሁ ጋር፣ ብዙም የተለየ ልዩነት የለውም። እንዴት እንደምናደርገው ደግሞ እሱም ደግሞ አሳያችኋለሁ ማለት ነው። ጥያቄ አስተያየት ደግሞ ካላችሁ comment ላይ ጻፉልኝ።
እንዲሁም ደግሞ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ደግሞ እሱን እንዴት እንደምንሰራ እንመለከታለን ማለት ነው። እዚህ ሁለተኛ ላይ ደግሞ የምናስገባው ምንድነው? እንደገና ሌላ text እናስገባለን ማለት ነው። እዚህ ጋር contact us የሚል ጽፌበታለሁ እኔ። እናንተ ሌላም የምትፈልጉትን ማስገባት ትችላላችሁ። እዚህ ጋር ለማሳየት ነው። ከዛ ይህን text ከጎን አስገባለሁ ማለት ነው። ከቅድሙ ከሰራነው ከእሱ አጠገብ ላይ እናደርገዋለን። ከዛም የምንፈልገውን ቦታ ላይ እናስቀምጠዋለን ማለት ነው። Text ኡን እዚህ ጋር ማየት ያለብን ነገር ምንድን ነው? እኛ የሚመቸን ቦታ ላይ ነው ማድረግ ያለብን። ወደ ፊት ማስጠጋት ወደኋላ ማድረግ እንችላለን። ከዛ ተመሳሳይ ነገር ነው የምናደርገው። እዚህ ጋርም ድጋሚ ቅድም የሰራነውን አይነት ወደ ጎን ወስዶና keyframe እናስገባዋለን መጀመሪያው ላይ። ከዛ በደንብ እናስጠጋውና ደግሞ ወደኋላ ወደ ጎን ወደ ግራ በኩል ወስደን የወሰድነውን text እንደገና መሀል ላይ አድርገን እንደገና keyframe እናስገባለን ማለት ነው። መሀል ላይ ካደረግነው በኋላ ልክ center ላይ አስቀምጠነው keyframe ካስገባው እንደገና ወደ ቀኝ በኩል ወስደን በተመሳሳይ መልኩ keyframe ሶስተኛ keyframe እናስገባለን ማለት ነው። እዚህ ጋር ከመጀመሪያው ጋር ተመሳሳይ የሆነ step ነው ብያችኋለሁ። ስለዚህ እንደዚህ አይነት ሆኖልናል ማለት ነው text ኡ። ስለዚህ ከመጀመሪያው ጋር አንድ አይነት ነው። እዚህ ጋር ግን ለየት ያለ ነገር የምናደርገው ነገር ምንድን ነው? ሌሎች tool ኦችን እንጨምርበታለን፣ ሌሎች አኒሜሽኖችን እንጨምርበታለን ማለት ነው። ስለዚህ እዚህኛው ላይ እንደገና overlay እናደርጋለን ማለት ነው። የቅድሙ አይነት social media icon ኦች እንደገና overlay እናደርጋለን። አሁን ማሳያችሁ contact us የሚለው ስለሆነ የምንጠቀመው እዚህ ጋራ የዋትሳፕ ነው። ስለዚህ ዋትሳፕ እና የ LinkedIn crop አድርጌ ሁለቱን አስገባዋለሁ ማለት ነው፣ ቪዲዮ ክሊፑ ላይ፣ የዚህ የቪዲዮ ላይ ማለት ነው። ስለዚህ እናንተ ደግሞ ሌላ የምትፈልጉትም ካለ ማስገባት ትችላላችሁ። እነዚህ icon ኦች መጠቀም የምትፈልጉ ካላችሁ የቴሌግራም ቻናላችን ላይ Eco Creatives የሚለውን search አድርጋችሁ ቴሌግራም ላይ በርካታ editing asset ኦች እዛ ላይ አሉ፣ እነሱን ማግኘት ትችላላችሁ። ወደዚህ ወደ ቪዲዮ ስንገባ እንደገና እንደ ቅድሙ size ኡን እናስተካክላለን። መቀመጥ ያለበትን ቦታ አስተካክለን እናስቀምጠዋለን ማለት ነው፣ የ overlay ያስገባነውን icon። ከዛ ቀጥሎ እንግዲህ ከእንትኑ ጋር አብሮ match ያደርጋሉ የሚለውን ነገር ነው የምናየው ከ overlay ው እና ከላይ ያለው text ኡ። ስለዚህ overlay ውን ደግሞ ድጋሚ እናስተካክላለን ማለት ነው። ልክ እንደ ቅድም ወደታች አውርደነው keyframe እናስገባለን። ልክ keyframe ኡን ካረግን በኋላ ወደታች እንደገና እሱን ትንሽ ሰፋ እናደርገውና overlay ውን ወደ ላይ እናወጣዋለን። ወደ ላይ ወጥተን እንደገና keyframe እናደርጋለን ማለት ነው። እንደዚህ አድርገን ከጨረስን በኋላ ከላይ ካለው የ text ኡ motion ጋር አብሮ match ያደርግልናል ማለት ነው። ስለዚህ በእንደዚህ አይነት መልኩ ይህን መስራት እንችላለን ማለት ነው። እዚህ ጋር ማየት ያለብን ነገር ምንድን ነው? Keyframe ኡ የምንፈልገው ቦታ ላይ ይሆናል ወይ ነው ማየት ያለብን። ስለዚህ እሱን እናደርጋለን፣ በደንብ check እናደርጋለን። ስለዚህ ከቅድሙ ከሰራነው ጋር አንድ አይነት ነው ላረገው ልሰራ ያሰብኩት። ስለዚህ ወደ ላይ ወጥቶ እንደገና ወደታች እንዲመለስ ነው የፈለግኩት overlay። ስለዚህ እንደዚህ አይነት መልኩ ሆኗል ማለት ነው። ስለዚህ ከዚህ በኋላ የሚቀረኝ የመጨረሻ step ምንድን ነው? አንዳንድ ነገሮችን ማስተካከል፣ ለምሳሌ የ text ኡ size ሊሆን ይችላል፣ የቪዲዮን size ሊሆን ይችላል። መጨመርም መቀነስም ያሉብኝ ነገሮችን በዚህኛው step ላይ አስተካክላለሁ ማለት ነው። እናንተም መጨረሻ ላይ ነው እንግዲህ ቪዲዮን በደንብ እያያችሁ የምትፈልጉት አይነት ሁኔታ ላይ ሲደርስ ታስተካክሉታላችሁ ማለት ነው። ቀጣይ የሚደረገው ነገር ምንድን ነው? Sound effect እኔ እዚህ ላይ አልተጠቀምኩም፣ ግን እናንተ sound effect መጠቀም ፈልጉ ከሆነ ከቪዲዮ ጋር አንድ ላይ የሚሄድ sound effect እዚህ ላይ ማስገባት ትችላላችሁ። እዚህ ጋር sound effect ሲገባ more የቪዲዮን ውበት የቪዲዮን quality ይጨምራል። ስለዚህ sound effect መጠቀም በጣም አስፈላጊ ነው፣ አሪፍ ነው። ከ sound effect በተጨማሪ ደግሞ ሌሎችም ነገሮችን overlay እያደረግን እዚህ ቪዲዮ ላይ መጨመር እንችላለን። ለምሳሌ icon ኦች ሊሆኑ ይችላል፣ ሌሎችም ነገሮች ለቪዲዮ የሚያስፈልጉ ነገሮች መጨመር እንችላለን ማለት ነው። So እዚህ ጋር እያንዳንዱን ያስገባሁትን text motion ኑን እንዲሁም ደግሞ overlay የተደረገውን ሁለቱ በትክክል መጥቷል፣ በትክክል ፈልገው አይነት ሆኗል ያልሆነ የሚለውን ነገር check አደርጋለሁ። እዚህ ጋር check አድርጌ በደንብ የምፈልገው አይነት ሆኖልኛል። ስለዚህ የተወሰኑ ማስተካከል ያለብኝ ነገሮች አስተካክልና በቀጣይ ቪዲዮ ላይ መጨመር ያሉብኝ መቀነስ ያሉብኝ ነገሮች እዚህ ጋር አስተካክላለሁ ማለት ነው። ያ ተስተካክሎ ወይም የምፈልገው አይነት ከሆነልኝ ቀጥታ ማድረግ ምንድነው? እዚህ ጋር transition መምረጥ ይሆናል ማለት ነው። ከቪዲዮ ጋር ይሄዳል ወይም አብሮ ሊሄድ ይችላል ብዬ ማስበው ወይ ደግሞ የምፈልገውን አይነት transition እዚህ ቪዲዮ ላይ አስገባዋለሁ ማለት ነው። እዚህ ጋር ቪዲዮ ላይ transition ስትመርጡ ከቪዲዮ ጋር አብሮ ሊሄድ ቢሆን አሪፍ ነው። አንዳንዶቹ transition ኖች ላይ የአጠቃቀም ችግር አለ ብዙ ጊዜ። ነገር ግን transition ስንመርጥ ጥንቃቄ መሆን አለበት። ዋና የ editing component ነው transition። ስለዚህ በትክክል transition ኖችን መርጠን ማስገባት ይኖርብናል ማለት ነው። ከዛ የምናደርገው ነገር ምንድነው? ያስገባነውን transition እናያለን። ስለዚህ እኔ ይሄኛው አልተመቸኝም። ስለዚህ እንደገና ሌላ እቀይራለሁ ማለት ነው። ስለዚህ ቀይሬ አሪፍ ከሆነ በዛው ቀጥለዋለሁ ማለት ነው። Text ኡን ደግሞ ስንቀይር የምፈልገው አይነት ሆኖልኛል ማለት ነው። እዚህ ጋር እንደምታዩት በትክክል የምፈልገው አይነት ሆኖልኛል። እዚህ ጋር ሌሎች ነገሮችን መጨመር እንችላለን ከፈለግን፣ icon ኖችም ወይ ፎቶ የመሳሰሉትን የምፈልገውን አይነት እዚህ ላይ መጨመር እንችላለን ከፈለግን። እኔ የሰራሁት ይሄን ይመስላል። ከዚህ በመቀጠል ደግሞ እንዴት አድርገን ነው ሌሎች icon ኖችን ልንጨምር የምንችለው የሚለውን ነገር ደግሞ ከዚህ ጎን ለጎን አሳያችኋለሁ ማለት ነው። እሱን ለመስራት ተመሳሳይ ነው፣ ቅድም ከሰራነው ጋር ተመሳሳይ ነው። Overlay ነው የምናደርገው። ሌሎች icon ኖችን ከፈለግን ወይም ፎቶ ከፈለግን overlay ነው የምናደርገው። ከዚሁ ከሰራነው ጋር ተመሳሳይነት አለው። የተወሰነ ደግሞ ባክግራውንድ ሪሙቭ ማድረግ ከፈለግን እንደዛም ማድረግ እንችላለን ማለት ነው። አሁን በቀጣይ የምናየው እንዴት አድርገን overlay ሌላ አኒሜሽን መጨመር እንችላለን የሚለውን አሁን አሳያችኋለሁ። እዚህ ጋራ ወደ ጋለሪ ገብተን ያለን አኒሜሽን እንመርጣለን። እዚህ ጋራ የተለያዩ icon ኖች አሉ። እኔ ከዚህ በፊት download ያደረኳቸውን እነዚህን ከፈለጋችሁ የቴሌግራም ቻናል ላይ ያሉ እነዚህ ሁሉንም መጠቀም ትችላላችሁ። ከዛ ላይ download ያደረጋችሁ እነዚህን icon ኖች ማለት ነው። እና እኔ አሁን የኛውን icon መርጫለሁ። ስለዚህ ወደ ቪዲዮ ላይ add አደርገዋለሁ። ይህንን እንግዲህ የ background ኡ እንዴት ሪሙቭ እንደምናደርግ ከዚህ በፊት በ part 1 የቪዲዮ ባክግራውንድ ሪሙቭ አደራረግ አሳይቻችኋለሁ። ስለዚህ ያንን step መከተል ነው። እዚህ ጋር እሱን ድጋሚ አላሳያችሁም። እሱን ማየት ከፈለጋችሁ ያንን የ part 1 ላይ የሰራሁትን ቪዲዮ ገብታችሁ ተመልከቱ። እና አሁን እዚህ ጋር ባክግራውንዱን ሪሙቭ አድርጌ ወደ ላይ ወስደዋለሁ። ወደ ላይ ከወሰድኩት በኋላ ምንድነው የማደርገው? ከላይ የጨመርኩትን አኒሜሽን ወይም ደግሞ icon እሱን ወደ motion ነው የምቀይረው ማለት ነው። ልክ ከታች እንዳሉ ማለት ነው። ስለዚህ እሱ ምንድነው የማደርገው? ከላይ መጥቶ ወደታች እንዲወርድ ነው የማደርገው። ስለዚህ ወደ ላይ አውጥቼ ያንን ቪዲዮ keyframe አስገባበታለሁ። Keyframe ኡ እንደምንፈልገው ቦታ ላይ እየወሰድን keyframe እናስገባለን። እና ወደ ላይ አውጥቼው ነው እኔ እንግዲህ keyframe ያስገባሁት። ከዛ ወደ ታች እንዲወርድ አድርጌ keyframe ኡን አስገባሁት እና የምታዩትን አይነት result አግኝቻለሁ ማለት ነው። ከላይ ሆኖ ወደታች ሲወርድ animated የሆነ image ይሰጠናል ማለት ነው። ስለዚህ በእንደዚህ አይነት መልኩ የምትፈልጉትን አይነት ቪዲዮ በእንደዚህ አይነት መልኩ መስራት ትችላላችሁ። ለዛሬ ይህን ይመስላል። በቀጣይ ደግሞ በ part 3 ቪዲዮ እሰራላችኋለሁ። ዛሬ ቻው።